ስኳር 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 ነሽ ጣፋጭ።
የወንጂ ሸዋ ስኳር ፋብሪካ በዋነኝነት በስኳር ምርት ስራ ላይ የተሰማራ ቢሆንም በተጓዳኝ ልማት ሰፋፊ ስራዎችን እያከናወነ ይገኛል። በእርሻ ዘርፍ ለአብነት በስንዴ፣ በአትክልትና ፍራፍሬ እንዲሁም በእንስሳት ሀብት ልማት ተሳትፏል። ይህንን የሚዳስስ ቪዲዮ ይዘንላችሁ ቀርበናል። ተከታተሉ።
አስፋው እባላለሁ። የተጓዳኝና አካባቢ ልማት ቡድን መሪ ነኝ። አሁን በተጓዳኝ ልማት እየተሰሩ ያሉ ስራዎች በጣም በርከት ያሉ ናቸው። Animal science ብነሳ የወተት ልማት አለ፣ ንብ ማነብ አለ፣ ከብት ማድለብ አለ። ሰፊ ነው ስራው። ሁለተኛ በ horticulture department አለ። Horticulture department እንደምታዩት ሽንኩርት፣ ቲማቲም፣ ጎመን፣ then ፍራፍሬም አለ። ፍራፍሬ እነ ብርቱካን፣ ማንጎ፣ አቮካዶ አሁን የመሳሰሉት በማምረት ሂደት ላይ ነው ያለ ነው ማለት ነው። እና ሰፊ ስራዎች እየተሰሩ ነው በተጓዳኝ። ይሄ ልማት ካልገቡ area ዎችን ወደ ልማት ቀይሮ ከማልማት አንጻር ሰፊ እና የተለያዩ ስራዎችን እየሰራን ያለ ነው። አሁን የምንገኝበት site ከፋብሪካ ጀርባ ያለ site ነው። ከዚህ ተጓዳኝ ጎን ለጎን እነዚህ ማሳዎች ሙሉ ለሙሉ ወደ horticultural crop፣ ወደ ፍራፍሬ እየቀየርናቸው የመሄድ ሰፊ እቅድ አለን ማለት ነው። By the way አሁን ሰራተኛው በብዛት ከግቢው ነው የሚገበያየው። ያለውን የተለያዩ የአትክልት እንትኖች በሌማት ትሩፋት በየቢሮው ደጅ እየተሰሩ ነው ያሉት እና ስለዚህ ምርቱን በቀላሉ and በቀላል ዋጋ ለአካባቢው ማህበረሰብ ለሰራተኛውም ማቅረብ እንችላለን። አሁን nowadays እንደ example ባነሳ ውጭ ብትወጡ 14 ብር ነው እንቁላል እየተሸጠ የሚገኘው ማለት ነው። But እኛ ፋብሪካ ላይ ግን 8 ብር ከ50 እየሸጥን ገበያ ማረጋጋቱንም ሰራተኛውንም የአካባቢውንም ማህበረሰብ የመጥቀም ሰፊ ስራ እየተሰራ ነው። እቅዱ ሰፊ ነው። አሁን የተለዩ ቦታዎች አሉ፣ እኛም even ልማት ያልጀመርንባቸው ማለት ነው። ስለዚህ እነሱን ቦታዎች ወደ ልማት መቀየር የመጀመሪያው ስራችን ነው የሚሆነው። ሁለተኛው አሁን የጀመርናቸው አሉ፣ የዶሮ ልማት፣ የከብት ለምሳሌ የወተት ላም እርባታ የጀመርናቸው ስራዎች አሉ። እነዚህን በሰፊ የማስኬድ እና even እዚህ አካባቢ ያለውን ገበያ ከማረጋጋትም በተጨማሪ ሰራተኛውም የአካባቢው ማህበረሰብ በቀላል ዋጋ ምርቶችን የሚጠቀምበትን አካሄድ ለመስራት እየሞከርን ያለ ነው። Therefore ወደፊት በዚህ አመት ዶሮ 50,000 የማስገባት እቅድ አለን። የስጋ ዶሮ እናስገባለን። ለስጋ አገልግሎት የሚውሉ ወይ የስጋ ጥቅም የሚሰጡ ዶሮዎችን ማለት ነው። እነሱንም አስገብተን መስራት እንጀምራለን ማለት ነው። Then የወተት አቅርቦት አሁን ያለው ከፋብሪካው ማህበረሰብ የሚያልፍ አይደለም። ይህም ከፋብሪካው ማህበረሰብ አልፎ የአካባቢው ማህበረሰብ በሚጠቅም መልኩ ለመስራት እየጣርን ያለ ነው። Normally አሁን የወተት ዋጋ የምነግራችሁ እኛ እንደ ፋብሪካ እየሸጥን ያለ ነው በ50 ብር ነው። አካባቢው ላይ ብትሄዱ ደግሞ በትንሹ ትንሹ የሚባለው ዋጋ 75 ብር አካባቢ ነው ማለት ነው። ስለዚህ ገበያ ማረጋጋት ላይ ያለን እንትን ሚና ይሄ ነው የሚባል አይደለም እና ትልቅ አሁን ያለንን abandoned area ለማልማት ያለን ሰው ኃይልና እንትኑ አይመጣጠንም እና ስለዚህ የሰው ኃይል እንትኑ ትንሽ አነስ ያለ ነው። ይሄ ከአደረጃጀት መጠናቀቅ ጋር ተያይዞ አብሮ የሚፈታ ነው የሚሆነው። ግን እያንዳንዱን ስራ ደግሞ ስትሰራ ልምድ፣ ይሄ skill የሚባለው ነገር develop እስከምታደርግ ድረስ እንትን የምትላቸው ነገሮች አሉ። Whatever ግን እየተሰራ ያለው ስራ አንገት የሚያስደፋ ወይም እንትን አይደለም። ጥሩ በሚባል ደረጃ እየተሰራ ነው። ተጓዳኝ ሰፊ ነው። አሁን እየሰራን ያለነው ስራ normally ሰፊ ነው። እንደ ወንጂ እኛ በጣም ሰፊ resource አለን፣ ሰፊ የሚባል ማለት ነው። ስለዚህ እነዚህን resource ኦች ለአገልግሎት ካዋልናቸው፣ ለጥቅም ካዋልናቸው ተጓዳኝን ከዚህ በላይ ሰፊና ለአካባቢም ለማህበረሰብም even ለሀገርም የራሱን አሻራ የሚያስቀምጥ ማድረግ ይቻላል። ምክንያቱም ወንጂን እንደ ወንጂ ስትወስዱት ለናዝሬት ቅርብ ነው፣ ለአዲስ አበባ ቅርብ ነው። Then የ market የሚባለው ሰንሰለት ብዙም የሚያሰጋ አይደለም፣ የሚያሰጋን አይደለም። ስለዚህ እዚህ ደግሞ ከዚህ በፊት የነበሩ አሮጌ ፋብሪካዎች አሉ ቆሞ አሁን ምንም አገልግሎት የማይሰጡ። ስለዚህ ያንን area ወደ አገልግሎት እየቀየርን ወደሚጠቅም ነገር ስናመጣው ብዙም cost ሳያስወጣ ተጨማሪ ገቢ የምናገኝባቸው ነገሮች ሰፊ ነው የሚሆነው። እና ስለዚህ በጣም ብዙ በጣም ብዙ የሚሰሩ ስራዎች በጣም ብዙ አሉ፣ ገና እኛ ያልነካናቸው ማለት ነው። አሁን ላይ እኛ 25,000 ዶሮ፣ 10 የወተት ላም፣ አንድ ስድስት ከቤተ መንግስት የመጡ አሉ። Actually እነዚህ ናቸው በልማት ላይ ያሉት። እነዚህ የአትክልት መሬቱ almost ወደ 20 ሄክታር አካባቢ የሚሆን ለማልማት ሞክረናል፣ አትክልትና ፍራፍሬን ጨምሮ ማለት ነው። ይህንን ስትደምረው ወደፊት የለየናቸውን area ዎች ስታመጣ ፍራፍሬን ከ100 ሄክታር በላይ እናደርሳለን ብለን ፕላን ያዝነው። ንብ ማነብ እየሰራን ነው። ብዙ ነው ፕላናችን። እና እያንዳንዱን area፣ ይሄን pocket area የምትለውን ወደ ልማት እየቀየርነው ስንመጣ ሰፊ የሚባል ገቢ ይገኝበታል የሚባል department ነው። ስለዚህ ከዚህ ጋር ተያይዞ ሰፊ ድጋፍ ይፈልጋል። ከወረዳም፣ ከክልልም፣ ከ management ኡም፣ ከሁሉም የሁሉንም አይን የሚሻ department ነው። እና ማስተላልፈው መልእክት የሚመለከታቸው አካላት በሙሉ ትኩረት ለ department ኡ እንዲሰጡ ነው። አመሰግናለሁ።
የፋብሪካው ሰራተኞችና የአካባቢው ማህበረሰብ ያገኙትን ጠቀሜታ እንደዚህ ይገልጹታል።
ስሜ ሄሚ አበባ ይባላል። እዚህ ፋይናንስ ነው የምሰራው። የልማት ትሩፋቱ አሪፍ ነው እና ያለው ጠቀሜታ ደግሞ ሰራተኛው በፈለገው ሰዓት የሚፈልገውን የአትክልትና ፍራፍሬ አገልግሎቶች ያገኛል። በተጨማሪም የእንቁላል ምርት ያገኛል እና ገበያው ላይ ካለው ዋጋ በአነስተኛ ዋጋ እዚህ እያቀረቡ ነው ያሉት እና በጣም ጥሩ ጠቀሜታ አለው እና የሰዓት ገደብ የለውም። ሰራተኛው በተመቸው ሰዓት መጥቶ አገልግሎቱን ማግኘት ይችላል እና ይሄን ያለው ጠቀሜታ በጣም ጥሩ ነው። ቀጣይነት ይኖረዋል፣ እንዲኖረው እንፈልጋለን። በጣም እየተጠቀምን ነው ያለነው ከዋጋውም አንጻር ማለት ነው። ገበያ ላይ ካለው በጣም በዝቅተኛ ዋጋ ነው እያቀረበ ያለው ለሰራተኛው እና በጣም ጥሩ ጠቀሜታ አለው፣ እየተጠቀምንበት ነው እና ቀጣይነት እንዲኖረው እንፈልጋለን።